ስሜት ማመን ይከብዳል አይደለ?
በጣም ነው ደስ የሚላት።
እንዳውም ማለት ነው ቤተሰቦች ለእናንተ እሺ፣ አስቀድሜ ግን በትንሹም ቢሆን ላሳያችሁ። ቶሎ ቶሎ ነው ማሳያችሁ። ቅድም የቀረጽኩት አለ፣ ሙሉ ቤቱን ከታች እስከ ላይ ድረስ ቀርጬዋለሁኝ። በ1 ደቂቃ ያህል አሳይቻችሁ እንመለሳለን።
በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታ ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ።
እንግዲህ ቤተሰቦቻችን ካፍታ ቆይታ በኋላ ተመልሰናል ማለት ነው። እንግዲህ አሁን ሰላም ማለት ትችላላችሁ። ሰላም አላሏችሁ እህቴ፣ ሰላም በያችሁ ቤተሰቦች።
ሰላም ሰላም፣ የአብርሽ ቤተሰብ እንዴት ናችሁ? ሁሉ ሰላም ነው አለን እኛ።
ኤልዱ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ሁላችሁንም ባላችሁበት ሰላማችሁ ይብዛላችሁ።
እንግዲህ ዛሬ እንደሚሳካልን አንጠራጠርም ቤተሰቦቻችን። አሁን ሩታዬ የምትመጣበት ሰዓት እየደረሰ ነው። ማንም እንደሌለ ነው የምታውቀው። ኤልዱና ታላቅ እህቴ እንዳሉ አታውቅም። እንግዲህ ስትመጣ እነሱንም ስታይ ቤቱንም ስታይ ያለውን surprise አብረን ለማየት በጣም ጓጉተናል ቤተሰቦቻችን። ምን ሙሉ ዕቃ ተሟልቷል ቤተሰቦቼ። የጎደሉት ጥቃቅን ነገሮች ናቸው። እነሱን ደግሞ በቅርቡ ተሟልቶ ሩታዬ እዚህ ቤት ውስጥ ምግብ ሰርታ እንደምታበላኝ እርግጠኛ ነኝ።
እኛም ሙያዋን እንቀምሳለን በዛው።
አይ ሙያዋ እንኳን አስመስክረውላታል ብዙ ሰዎች።
ማን ናቸው?
አይ ቤቷ ሄጄ ተመግቤያለሁ እና በጣም ምርጥ ነው።
ኦ አስታወስኩ። የሆነ ጊዜ ሰርታ አምጥታለታለች እኔ ጋር።
ሰርታም አምጥታልኛለች ለካ አዲስ አበባ እያለሁ አስታወስሽ?
አዎ።
እንዳውም ተወራርደን አይነት ነገር።
የሀገር ውሃ አስከድታብኛለች። ቆይ አስታወስኩት።
እና ቤተሰቦች እንግዲህ በቃ ሩታዬ ዛሬ ቀኑ ያንቺ ነው። Surprise ነው የምናደርግሽ። እንዲህ ምር ብሎብን ሲያምር ግን ቤቱ ቤተሰቦች በቃ ጀርባው ምናምን ያለው ነገር ማለት ነው፣ ድባቡ፣ ሶፋው በራሱ ማለት ነው እንዴት እንደሚያምር እውነቱን ስነግራችሁ ማለት ነው በጣም ነው የሚያምረው። አላ ምን ልበላችሁ የምፈልገው አይነት ኑሮ ማለት ነው። ከዚህ በኋላ እግዚአብሔር ካለ ወደ መኖሩ እንሄዳለን ብዬ ተስፋ አደርጋለሁኝ። እንግዲህ ያው እስኪ ትንሽ ደቂቃ ሩታዬን እንታገሳታለን። እህቶቼ የሆነ ነገር በሉኝ እንደዚህ ስላያችሁ ለዚህ ደረጃ በመድረስ የተሰማችሁን ስሜት ሩታዬ እስክትመጣ ድረስ ትናገሩ ፈልጋለኝ።
አዎ በጣም ያለው ነገር በጣም ደስ ይላል በእውነት። ያው ከመጀመሪያው ጀምሮም ያው ስለምናውቅ ሁሉም ነገር እዚህ ላይ ደግሞ ደርሳችሁ ማየት በጣም በጣም ትልቅ ነገር ነው ለእኛ ማለት ነው። በጣም ትልቅ ለውጥ ነው እና በጣም ደስ ብሎኛል ውድ ቤተሰቦች፣ በቃ ከቃላት በላይ ነው የሆነብኝ ነገሮች እና በዚህ ደረጃ በማየቴ ማለት ነው። እግዚአብሔር ደግሞ የራሳችሁ ጎጆ ማለት ከኪራይ ቤት ወጥታችሁ ከዚህ የተሻለ የራሳችሁ ቤት እንዲሰጣችሁ እግዚአብሔርን እንለምናለን። እግዚአብሔር የእሱ ያድርገው እና በጣም በጣም ደስ ብሎኛል። በዚህ አጋጣሚ በእውነት ቤተሰቦች ያው ይሄ ሁሉ ያደረገው እግዚአብሔር ነው። እግዚአብሔር ይመስገን። ከዚህ በላይ ደግሞ መጨረሻው አምሮ ተጋብታችሁ ልጆች ወልዳችሁ እንዳልኩት ቅድም እግዚአብሔር የራሳችሁ ቤት ሰጥቷችሁ ከኪራይ ቤት ወጥታችሁ እንድትኖሩ ምኞቴ ነው። በጣም ደስ ብሎኛል በእውነት እግዚአብሔር ይመስገን። በጣም ነው ደስ ያለኝ።
እሺ ታላቅ እህታችን ከምርቃትም አንጻር ከሁሉ ነገር እስኪ የምትይን ነገር።
ያው ብዙኑ ብለዋለች። እኔም በጣም ቃላት የለኝም ለመግለጽ። በጣም ነው ደስ ያለኝ። በጣም ትንሽዬው ወንድሜ አድጎ አሁን ይሄ ላይ ሳየው ለእኔ ትልቅ ደስታ ነው። በጣም ደስ ብሎኛል። እግዚአብሔር አምላክ የተሻለ ከዚህ የተሻለ ደግሞ እግዚአብሔር አምላክ ያዘጋጅላችሁ። እግዚአብሔር ዘመናችሁን በልጆች እየባርከው አንድ ላይ ሆናችሁ ለማየት እግዚአብሔር ሁላችንንም ያቆየን እና በጣም ደስ ብሎኛል። በጣም ከምላችሁ በላይ ማለት ነው። ምክንያቱም መግለጽ ይከብዳል ብዬ ነው የማስበው። ጅምር ላይ ብዙ ፈተናዎች አሉ፣ ግን ያው ይወጡታል ብዬ ተስፋ አደርጋለሁ።
እንግዲህ እና ቤተሰቦቻችን የሁለት ታላላቅ እህቶችን ምክር ሰምተናል፣ ምርቃታቸውንም ተቀብለናል ማለት ነው።
አይደለም፣ አብረን ሄደን እናምጣት።
አብረን ሄደን ነው ማምጣት ያለብን። እሺ፣ የሚታሰረው ነገር ቆይ ጠብቂ። አሁን ያው እንትኑ ማምጥቻለሁ።
እሺ፣ ሪባኑ
ቀድመን እናስራታለን። ሪባኑም አለ።
በቃ እሱን ወይኔ ጉዴ ሳናዘጋጀው መጣችብን። ወሬ እየቀደደ። Okay፣ እኔ ፊቷን ልሰራት።
አንተ ማለት ነው መታለች ብቻ ይህንን ነው የምታፈነዳው። እሺ፣ ልክ ስትመጣ በሩ ጋር ጠብቅና ታፈነዳዋለህ ማለት ነው። መታለች። አዎ።
በነገራችን ላይ ቤተሰቦች ልብስ አዘጋጅተንላታል፣ የዚህ ተመሳሳይ ማለት ነው። እና
ይህ ልብስ ይታያቸዋል ቤተሰቦች፣ የዚህን ተመሳሳይ ሙሉ ቀሚስ ለሩታዬ ተዘጋጅቶላታል። እሱም በስጦታ ነው እና ቤተሰቦች ስጦታውን የምንሰጣት ማለት ነው ከገባቸው በኋላ ቀይረሽ ነው።
Okay፣ እንደዛ ይሻላል።
አዎ፣ እንደዛ ይሻላል የሚሆነው።
Okay፣ በቃ እሺ፣ እንደዛ እናደርጋለን።
ስለዚህ ብድግ እንበልና እንሂድ።
ይቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን ትዝታ ጨዋታ ትዝታ።
በጣም ነው ደስ የሚለው። እንግዲህ ሩታን በመጠባበቅ ላይ ይገኛሉ። በጣም ነው ደስ የሚለው። በነገራችን ላይ respect ኣቸው በጣም ይመቸኛል። እነዚህ ቤተሰቦች፣ የአብርሃም ቤተሰቦች ማለት ነው። አሁን አይንን በማሰር ላይ ይገኛሉ። እንግዲህ surprise ም ሊያሳያት ለሩታ። ቤተሰብ እንግዲህ ደስ ብሏቸዋል። እህትማማቾቹ ምስኪን።
እኔ የትም አልሄድም።
ቁጭ በል። ያላወቅኝ ብታውቀኝ ኖሮ እንደዚያ
እሺ ጋሼ፣ እንዳይነኩኝ፣ እሺ፣ አትንካኝ ጋሼ።
አይደለም ጋሼ፣
እኔ የትም አልሄድም። ይኸው እስኪ ወንድ የሆነ ሰው እኔ ነው
ታውቂው ነገር ካለ ብታስተምሪው ደህና ነው፣ ብትነግሪው ደህና አለበለዚያ ውርጅኝ በራስህ ውርጅኝ በራስህ ነው።
ጋሼ። እኔ አሁን እሺ፣ እኔ ዛቷ ጥሩ፣ የፈለጉትን ሰው ደውለው ይጥሩ፣ ግን እንዳይነኩኝ።
እኔ ራሴ አልተኩስም ብዬ ነው ለአንተ አልተኩስም ብዬ ነው።
አይደለም፣ ይሄ እኮ በስነ ስርዓት መፈታት ይችላል። ሁለቱም ማገናኘት አይደለም።
የታወቀ እንዴ እያየ አይኑን በጨው አጥቦ
ጋሼ ስሙኝ፣
ይጥራ የፈለጉት።
አይንህን በጨው አጥበህ ልትክድ በእኔ ብር ምን ያህል እንዳልተዝናና እንዳልጨፈርክ ውዝዋዜ አስተምራለሁ ብለህ ልጄን አፍቅረህ እንደዚህ አይነት ጸባይ እንዲህ አይነት በብሬ እንደፈለግ በፈለግኩ አይነት ሆቴል እየተዝናና ልጄን አውጥቼ እየሰጠው ገንዘቤ አንተ እየተዝናናህ እንደገና አላቅም ትላለህ።
ኧረ እኔ እሺ ጋሼ ስለምን እሺ ጋሼ፣ እኔ ስለምንም ብር ማውቀው ነገር
ስነ ስርዓት ውርጅብኝ በራስህ ነው፣ በራስህ ላይ እየፈጸምክ ነው።
ጋሼ እኔ እሺ በቃ ጋሼ ፖሊስ ይዘው የሚመጡ ከሆነ ፖሊስ ይዘው ይምጡ።
አላወከኝም።
ጋርድም ያሉት እስቲ ወንድ የሆነ ሰው እኔን መቶ ጆሮዬን አንጠልጥሎና ይዞኝ ይሂድ።
ለምን ፖሊስ ጋርድ ምናምን ሶስተኛ ሰው ይገባል?
በከተማው ስሜን አላወቅም እንዴ? ማንነቴ ስሜን ማወቅ አላወቅም።
እኔ ማንም ልትሆን ትችላለህ፣ ግን እንደ ትልቅ ሰውነትህን ነው አክብሬ ማውራ። ስለ ስምህ አይመለከተኝም።
ብታውቀኝ ኖሮ እንደዚህ ባላወቅ።
እሺ ትምጣ በቃ እሺ። እኔ ሜሮን የምትባለዋ ልጅም ትምጣ።
ስነ ስርዓት እወቀኝ ቀድመህ ማንነቴ። እንዴ ምን አይነቱ ነው?
እንዲ
ልታከብረኝ ይገባሃል።
እሺ እኔ ትልቅ
ልታምን ይገባሃል።
በግድ ልታሳምነኝ ነው እንዴ?
የጠጣ የበላው የጠጣው በየሆቴሉ የጨፈርክበት ገንዘብ የማ ገንዘብ ይመስልህ ነበር?
እኔ ጋሼ ሌላ ነገር ውስጥ ባንገባ ደስ።
ስነ ስርዓት እንዴ!
እሺ እሺ ጋሼ እኔ
እንዲሁ ቀላሱ አድርገህ ቁጭ በል። እጅ ሰብሰብ አድርገህ ቁጭ በል።
ምን ውስጥ
ምን አይነት አንቺ ካወቅሽ ንገሪው፣ ጸባዩ ካወቅሽው አስረጂው፣
እኔ ምን አገባኝ? ምን አውቃለሁ እኔ ሜሮንም
ምን አውቃለሁ? አትበይ።
ካወቅሽው ጸባዩን አስረጂው። እኔ ማለት እንደዚህ አይነት እንትን አይቻላል።
እሺ ጋሼ አሁን
የምታውቂው ከሆነ ጓደኛሽ ከሆነ ንገሪው። ውርጅብኝ ከራሱ አላወቀኝም እንዴ አገር ገዢ መሆኔ እንዴት እንዴ!
እሺ ጋሼ
ምንድን ነው የሚያቁለጠልጥህ? አንዴ ወደዚያ አንዴ ወደዛ። ስነ ስርዓት ይዘህ ቁጭ በል እንጂ።
አንዴ ወጥቼ ልምጣ።
እንዴት ትወጣለህ? ሳትጨርስ ጉዳይ ኧረ ቁጭ በል ቁጭ በል።
እሺ ልጆት ጋር ይደውሉ ልጆት ጋር።
ምን እንዴታ እንዴ ኦ እንዴ በቀላሉ እደፈራለሁ።
እሺ ጋሼ
በቀላሉ እኔ አገር ያወቀኝ ህዝብ የሚያከብረኝ በቀላል
እሺ ተረጋጉ።
ንገሪው፣ አስረጂው። የጓደኛሽ ከሆነ አስረጂው። እንዴታ
እኔ ምን ብዬ ላስረዳ? እኔም እኮ ግራ ገባኝ።
ምናልባት የሚያምን ከሆነ አሳምኑ፣ ማምን ከሆነ እንዴ ዋጋውን ያገኛል።
እሺ ጋሼ እሺ ውጭ ወጥተን እናውራ።
እንዴ እንዴት ውጭ እወጣለሁ?
እሺ አሁን ማለት እዚህ customer
ከፈለክ እሷን ካልፈለግካት እሷ በሌለችበት ምስጢር ካለህ የምትነግረኝ ከሆነ ንገረኝ። እሷ ትምጣ፣ እሷ የምትነሳ
አዎ እኔ ልነሳ ወይ እንድትደማመጡ
ምንድን ነው የማወራው?
አዎ ያለው ምስጢር እሷ እንዳትሰማ ከፈለግ እሷ ማሰማው
ማለት እኔም እንዳልሰማብህ ከፈለግ ስለሜሮን ወይ እኔ ትነሳለህ።
ምንድን ነው ማሰሚያው? አንቺ ምን ማታውቂው ነገር አለ?
ምናልባት
ምን ነው የምትነሺው?
እኔ ታውቃለሁ። ታዲያ ግራ ገባኝ።
ምንድን
ምናልባት እሷ ማትሰማው ምስጢር ካለ እሷ ትሂድና ቀስ ብለህ ለእኔ ሹክ ትለኛለህ፣
ጋሼ እኔ ምንም ሹክ የምሎት ነገር የለም። ይኸውልህ
ሹክ ትለኛለህ ሰው ሳይሰማ።
እሺ ጋሼ
እሷንም መስማት ካልፈለግ
እሺ ጋሼ አሁን እኔ በቃ ጋሼ ማለት ለቀረጻ ነው እየተቀጣጠር ነው፣ ሰዓት እያለፈብን ነው። አንቺ ቀረጻ ምደውይላችሁ ከሆነ ትደውይላችሁ።
እንዴ ኧረ ምናልባት ትሰማኛለህ።
እኔ
እሷ ማትሰማው ወሬ ካለ እሷ ዞር ትበልና ለእኔ ሹክ በለኝ። እኔ እናንተ በምስጢር ልንወያየው እንችላለን።
አንቺ ደውይላችሁ። እሺ ምንድን ነው
እኔ ያው ሳትጨርሱ ሰላም ሳይወርድ እንዴት ነው ቪዲዮ የምንሰራው?
ምንድን ነው አንቺ ቪዲዮ የምንሰራው አትበይኝ ማለት ቀርጽ እንደሆነ ነገር አሁን ከዚህ
እሺ ማለት ጋሼ ስሙኝ፣ አሁን የሆነ ስራ አለብን እና በኋላ ተደዋውለን ተረጋግተን እናወራለን።
እሺ እሺ፣
ተረጋግተን ማውራት ካለብን አሁን
በስልኩ ታምናለህ፣ ደውለህ ስጠይቅ ትነግረኛለህ።
ምንድን ነው ማምነው?
ታስደውይዋለሽ አንቺ ይነግራል፣
አዎ እኔ አዎ
ምንድን ነው ማምነው?
ይደውላል ወይ?
አዎ
ምንድን ነው ማምነው?
ማይደውል ከሆነ ውርጅብኝ ከራሱ
አዎ
ምንድን ነው ውርጅብኝ? ምንድን ነው ማምነው?
አሳፍኜ ነው ማሳፈር።
እኔ ምንድን ነው ማምነው? ምንድን ነው የምታሰረው? እኔ ማንን ያስረ ምንድን ነው ማምነው?
እንዴ ውርጅብኝ በራስህ። እሷ ደውለህ ስልኩን ካላሳወቅ
ምንድን ነው
ስለ ሜሮን እንደምታውቃት ማመን ከዛ ፍቅሯን መቀበል።
ማመን።
ጎበዝ፣ አንቺ ማለት በጣም የተባረክሽ ልጅ ነሽ።
እሺ፣ አንድ የኔ
ውጭ እሷ ምስክር ሳትሆን ነቅነቅ አትልም። ይደውላል ወይ ትነግሪያለሽ? ትደውያለሽ?
አዎ።
እ?
አዎ። ይደውላል።
አንቺን አምኜ ምን ቀር
አዎ።
ጋሼ፣ እኔ ይኸውልህ እኔ ምንም
ቆይ እንጂ እንደዛ
እሺ
ምን አይነት ዜጋ ነው?
አዎ፣ እሱ አያስታውሱም ብዙ ጊዜ ሰው ስለሚረሳ ነው።
ውለታ ማያት ውለታ ማታውቅ ያን ሁሉ ገንዘብ ያልቆ እንዴት ትክዳለህ?
ምንድን ነው የምረሳው?
እየፈጩ ስሬ አበጥሮ ጎፈሬ ያለ እንዴት አላወቀኝም። ብታውቀኝ ኖሮ እንደዚህም ባልተጠራራ። እኔ መሸሽ አላወቀኝም፣ አላወቀኝም፣ አገር አወቀኝ።
እኔ የሚደውለው ሰው ጋሼ፣ ደውለህ የምትጠራው ሰው ካለ ደውለህ ጥራ።
እዚህ አሁን customer እየረበሽን ስለሆነ
ይኸው customer እየረበሽ ነው። አንዴ አንዴ ማለት የምንቀርጽበት
እሺ፣ ለእሷን መናት ለእሷን ማለትና
ይኸው የምንቀርጽበት ቤት ነው ማለት ከዚህ በፊት የምንቀርጽበት ቤት ነው። አይበጥብጡን።
እሷን እመናትና እንንቀሳቀሳለን። ችግር የለም።
እኮ ይኸው እንትን እያልን ነው አሁን
ታሳምኚዋለሽ? Excuse ጨርሰናል። 3 ደቂቃ፣ 2 ደቂቃ።
ማለት እየረበሽን ነው customer እና እሺ ላውራት እና 2 ደቂቃ በ2 ደቂቃ
2 ደቂቃ ያው ታሳምኚዋለሽ?
አዎ።
ልቀቃችሁ ታምናለህ ወይ?
ወይ ምንድን ነው ማምነው እኔ?
ለእሷ ንገር። በቃ እሺ፣ ለእሷ ንገሪልኝ። ሂዱ በቃ ችግር ከሪውና አንድ ሶስት ምከሪውና ይዘሽው ነይ።
ጋሼ ይለያሉ። ተውታል። በጣም
አስጨነቅኩኝ አስጨነቅኩኝ አይደል? በጣም እንዴ ማንነትን ማሳወቅ አለብኝ። እንዴ ነው በእናትሽ? በጣም በጣም አስጨነቅኩ። በጣም ይቅርታ፣ በጣም ይቅርታ ስለተጨነቅኩኝ በጣም ይቅርታ።
ከዛ
በጣም የተባረክሽ ልጅ፣ በጣም የተባረክሽ፣ በጣም አስጨነቅኩኝ አይደል? በጣም ይቅርታ። በጣም
ጋሼ
ያ በቃ እኔ በጣም በጣም
ምንድን ነው የምጠብቀው? አስጨነቀኝ እኮ።
በጣም አንቺ ጎበዝ ልጅ ነሽ። በጣም አደንቅሽ። እንደዚህ አይነት ውብ ልጅ የተባረክሽ በጣም ጎበዝ። በጣም ይቅርታ አንተንም ስላስጨነቅኩ ይቅርታ አድርግልኝ።
ኧረ ጋሼ በጣም ነው የሚችል፣ ጋሼ በጣም ነው የሚችል።
እንግዲህ ያው አንተ
By the way ይሄ ሰዓት በእኔና በሩታዬ ፎቶ ነው የተሰራው። በጣም ነው የሚያምረው። እና እዚህ ጋር ልብስ አልገባበትም። ሩታዬ አሁን እነዚህን ሙሉ ማድረግ አለብሽ፣ ሙሉ ማድረግ አለብሽ።
አሁን ወሰንኩ።
ለማቆም ያው
ሲያምር።
እኔ አንቺ ደስተኛ
ግን እውነት በእውኔ ነዋ። እኔ በህልሜ የሚመስለኝ በእውኔ ነው።
አንቺ ልዩ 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 ፍቅርሽ ልዩ ሽሽግ እንደሚለው ከእናቱ ጉያ ስር ልክ እንደ ሕፃን ልጅ አድርጎኛል ፍቅር አደርሽው።
አምሮባታል። ቀሚሷ በጣም ያምራል። ወደነዋል። አሁን ኬኩን ትቆርሽልናለች ማለት ነው።
ورحمة الله وبركاته። ውድና የተከበራችሁ ተደነቃችሁ የቻናል ሰዎች ሰላም ብያለሁ። ብያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ተመልካቾቼ ዛሬ የሚያሳዝንም የሚያስደስትም ነገር ይዤላችሁ መጥቻለሁ። በጣም ደስ የሚለው አብርሃምና ሩታን እንግዲህ በቤት ሽብርቅ ደምረቅ ብለው surprise አላችሁ። Surprise የምናየው ይሆናል። ሌላው ደግሞ ፍቅርዬና ፏፏን ቆንጆ prank ተደርገዋል ማለት ነው። በጣም የሚገርምና ትምህርት የሚሰጥ ነው። ምክንያቱም ምን ያህል ትዕግስት አለው። አሁን ለምሳሌ ፏፏ በጣም ትዕግስት ያለው ሰው መሆኑን አስተምሮናል ማለት ነው። ፍቅርዬ ደግሞ በጣም ጎበዝና ጠንካራ መሆኗን ያስተምረናል። በጣም ገራሚ prank ነው። በነገራችን ላይ አስተማሪ ነው። ምክንያቱም ምን ያህል የሰው ልጅ የሆነ ነገር ገጥሞት ነበር፣ ምን ያህል ትዕግስተኛ በመሆኑ እኔ በጣም አድንቄዋለሁ ማለት ነው። እና ሩታዬን ደግሞ ከአብርሽ ጋር፣ አብርሽ እንደዚህ አይነት ከስደት መልስ እንደዚህ የሚንከባከብ ባል ይስጣችሁ እና መጨረሻ ያሳምረው ማለት ነው። እንግዲህ ቤት አሟልቶ ፏ ብሎ በቤተሰብ እንደዚህ ስትወደዱ በጣም ደስ ይላል ማለት ነው። እንግዲህ የተባረከውን ትዳር እንመኝላችኋለሁ፣ እንመኛለን ለሁላችንም። አሁን ወደ ቪዲዮ ጋብዛችኋለሁ። ቪዲዮን ግን like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ። እንግዲህ ፈታ እያላችሁ ቪዲዮውን ፈታ እንደሚያደርጋችሁ አልጠራጠርም። እኔ ሳያቸው ራሱ በጣም ነው እንትን ያለኝ ማለት ነው። የሁላችሁን ተመኘውላችሁ። የማታ እንጀራ ይስጣችሁ። ደስታ ያለው ረሃ ሰላም የሚሰጥ ትዳር፣ ያላገባችሁ መልካም ትዳር እመኝላችኋለሁ። ያገባችሁ ደግሞ የተባረከ ያደርግላችሁ እና ኢትዮጵያ ውስጥ እንደዚህ የሚንከባከብ ወንድ አለ ወይ እስከምደርስ ደርሻለሁ። እናንተስ ምን ተሰማችሁ? እስኪ በአብርሃም እና በሩታ ጉዳይ ማለት ነው። እና እስኪ አብራችሁን ቆዩ ማለት ነው። እንደዚህ የሚንከባከብ ባል ካለ በቃ ጋብዣችኋለሁ። እንደዚህ አይነት የሚወፍቃችሁ ብዬ ማለት ነው። ሁሉ ነገር አሟልቶ በቃ እሱ ተጨንቆ ማለት ነው። እሱ ተጨንቆ እሷ ሀሳቤ ብላ ምን ብላ ጭንቀት ሳይሆን እሱ ተጨንቆ እንደዚህ የሚሰራ ከሆነ በጣም amazing, I like። እና እንደዚህ አይነቱን ቆንጆ ትዳር ይወፍቃችኋል። እስከ መጨረሻ ያሳምርላችኋል። Like ያደረጋችሁ ጀምሩት።